እኛ ኦርቶዶክሳውያን የስጋዊ ምግብ አያሳስበንም። ስለ ስጋ ማሰብም አይመጥነንም።
ባዶ እንዳይሄዱ እችን 10,000 ብር አንዳንድ ነገር ቀለብ ይግዙበት።
እሺ እማዬ፣ እመቤቴ ትስጥልኝ።
የኔ እናት።
ማርያም ብሎ መጻፍ የመጀመሪያው የሽልማቱ መስፈርት ነው።
በአዲስ ኪዳን አሁን ምንም የማይበላ ምግብ የለም። በሕጉ መሰረት ይህንን አትብሉ አልተባለም። እኛ ግን አንበላም። ለምንድን ነው የማንበላው ነው?
ዛሬ እንግዲህ እችን የእመቤታችንን ምስል ወደ እናንተ ለመሸለም አምጥቻለሁ፣ ሸልማችኋለሁ ማለት ነው። መስፈርቱ የመጀመሪያው ማርያም እናቴ ብሎ መጻፍ ነው። ሁለተኛ ይህን ቪዲዮ like ማድረግ፣ ሶስተኛ ቤቱን subscribe ካላደረጋችሁት ድንገት subscribe ማድረግ ነው። ሌላውን ነግራችኋለሁ ማለት ነው። እንግዲህ ሰላም ጤና ይስጥልኝ፣ እንደምን አላችሁ በመላው ዓለም የምትገኙ ወዳጆቼ። ዛሬ እንግዲህ በአንድ ቪዲዮ ወደ እናንተ መጥቻለሁ። እንዳልኳችሁ አንድ 15 ቀን ጠፍቼ ስለነበረ like አድርጉት፣ አካውንታችን ስለሞተ like አድርጋችሁ እንድትጀምሩ ነው። እንግዲህ አሁንም ትላንትናም ከትላንት ወዲያም ባሉት ቀናቶች ብዙ ሰዎች በዚህ በሚበሉና በማይበሉ እንስሳት መካከል ከፍተኛ ውዝግብ እየመጣ ነውና እባክህ በዚህ ጉዳይ አንድ ቪዲዮ ስራ ሲሉ ያንን ለመስራት ነው ዛሬ ወደ እናንተ የመጣሁት። እስከ መጨረሻው ድረስ አብራችሁኝ ከቆያችሁ ብዙ ትምህርት ታገኙበታላችሁ ብዬ አምናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በተለይ በዚህ ከሚበሉ እንስሳትና ከማይበሉ በተለይ ደግሞ በሀገራችን የአህያ ስጋ መሸጥ ጀምሮ ስለነበር አብዛኞቻችን ያየነው አህያ የሚለውን ነው እንጂ ሌላ የሚለውን ነገር ስላላየን በአህያ ስጋ ዙሪያ ቤተክርስቲያን ምን ትላለች የሚለውን በሰፊው እንመለከታለንና እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ አሁንም subscribe አድርጉ። ይችን የእመቤታችንን ምስል ለመሸለም ወደ እናንተ የመጣች ስለሆነች ማርያም እናቴ ብላችሁ መጻፋችሁን እንዳትረሱ። እንግዲህ የመጀመሪያው ቀን ዛሬ ሲሆን ማርያም እናቴ በሉ። ሁለተኛ randomly ከሶስት ቪዲዮዎች randomly ተመርጦ ባላችሁበት ቦታ ይህች የእመቤታችን ምስል ትመጣላችኋለች ማለት ነው። እንግዲህ ያስተምራሉ፣ ይመክራሉ ያልኩትን ነገር ይዤ መጥቻለሁ። እስቲ በማርያም ቅድሚያ እንመረቅ። አንድ እናት ማስተር አብነትን ሲመርቁት በጣም ደስ ስላለኝና እኛም አሚን ካልን ይደርሳል፣ እንዲህ አይነት በጎ ስራዎችን የምንሰራ ከሆነ ማለት ነው። እስቲ ተመርቀን እንመለስ።
ትከብዳለች ግንማ።
እሺ፣ አላስከብድም።
የት ነው የሚሄዱት ሰፈር?
ቅርብ ነኝ።
ምን አሉኝ?
ቅርብ ነኝ እማዬ።
ቅርብ ነው?
አዎ ቅርብ ነኝ። እኔ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ለምን በመኪና አንሸኞትም? የኔ መኪና ነው።
ቅርብ ነኝ እናቴ።
ግድ የለም የኔ እናት።
እመቤቴን ቅርብ ነኝ።
በእውነት ልሸኞት?
ዋጋኑ ጋር ነኝ።
ልሸኞት?
እዚህ ነኝ እማዬ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እመቤቴ
ባዶ እንዳይሄዱ እችን 10,000 ብር አንዳንድ ነገር ቀለብ ይግዙበት።
እሺ እማዬ። እመቤቴ ትስጥልኝ።
የኔ እናት።
ወላዲት አምላክ እሷ ታክብርልኝ።
አሜን እናት።
እመቤቴ በረከት ትስጥልኝ።
አሜን። አሜን።
ራጉኤል በረከቱን፣ ረድኤቱን፣ ጤንነቱን ተቤተሰብ ጋር ይስጥልኝ።
አሜን የኔ እናት።
አዎ።
በሰላም ይሄዱ የኔ እናት።
አሜን።
እሺ እማዬ።
አሜን።
ቀስ ብሎ ይሄዱ።
ወላዲት አምላክ ታክብርልኝ እናቴ።
አሜን። እሺ።
እግዚአብሔር ይስጥልኝ።
እኛም በጎ ስራ ሰርተን መልካም ስራ ሰርተን እንደዚህ ለመመረቅ ያብቃን። እናታችን ረጅም እድሜ ከጤና ጋር ይስጦት። ማስተር አብነት ለሁሉም የሚደርስ ደግ ወንድማችን ነውና እግዚአብሔር ደግሞ ከዚህ በላይ ጨምሮ ጥበቡን፣ ሞገሱን፣ ጸጋውን ያድለው። የእናታችን ምርቃት ለሁላችን እንዲደርስ አሚን በሉ፣ ባላችሁበት ይደርሳልና። ይሄ ስለ አህያ ስጋና ሌሎች የተነሳው ነገር እጅግ እያወዛገበ እጅግ እያጨቃጨቀ ይገኛል። ቅድሚያ የምንረዳበትን መጠን እናስተካክል። በዘልማድ ከመጮህ መጽሐፍ ቅዱስ ምን ይላል የሚለውን እንወቅ። ከዛስ ከባህላችን ከአኗኗራችን ጋር ደግሞ እያያያዝን ማየት ያስፈልጋል ማለት ነው። በጭፍን ስድብና አላስፈላጊ ቃላት መናገር መፍትሄ አያመጣም። በአጭሩ ለመረዳት የፈለገ ያድምጥ። ሳታዳምጡና ሳይገባችሁ negative ነገር አትናገሩ። የቤተ ክርስቲያን መምህራን በሰፊው ያስረዳሉ። ከመምህራኖቼ የተረዳሁትና ከመምህራኖቼ የወሰድኩትን ነገር ላካፍላችሁ። እንግዲህ በዘመነ ሐዋርያት በጣም አስቸጋሪና ፈታኝ ከነበሩ ነገሮች መካከል በአመጋገብ፣ በአኗኗር፣ በቋንቋ፣ በባህል እንዲሁም በስርዓት የማይገናኙ ቤተ አይሁድና ቤተ አሕዛብን አንድ አድርጎ አጣጥሞ ለመኖር መቸገር ነበር። ይህም በሌላው አማኝ ብቻ ሳይሆን በአገልጋዮቹ ጭምር በሐዋርያት መካከል ሳይቀር ውዝግብና መለያየት እስከ መፍጠር ደርሶ እንደነበር ታሪክ ያስረዳናል ማለት ነው። ከዚህም አልፎ አንድ ሲኖዶሳዊ ስብሰባ አስፈልጎት በስብሰባውም ላይ ውሳኔ እንዳገኘ ይነገራል። ውሳኔም አግኝቷል። እንግዲህ ዛሬም የይሁዲነት ጽንፍን የያዙ በዘመናችን ያሉ ካልተጸየፍን፣ ካላወገዝን የሚሉ፣ ሁሉን ካላደረግን የሚሉ ለአሕዛብ ጽንፍ ቅርብ የሆኑ ወገኖች እያየን እንገኛለን ማለት ነው። እንግዲህ የሐዋርያት ሥራን ምዕራፍ 10 ቁጥር 11 ላይ ብታነቡ ስለዚህ ነገር ፍንትው ብሎ ተቀምጧል። ይህም ምንድን ነው ካልን ለቅዱስ ጴጥሮስ ባየው ራእይ ላይ ልዩ ልዩ እንስሳትና አራዊት በተዘረጋ ሻማ ወርደው ታዩትና አርደ ብላ ሲባል ምን ያህል የሚያረክስ ነገር ወደ አፌ ገብቶ አያውቅም በማለት መልስ ሲሰጥ እግዚአብሔር የቀደሰውን አታርክስ የሚል መልስ ተሰጥቶታል ማለት ነው። ሚስጥሩ እንግዲህ አራዊታዊና እንስሳዊ ግብር ሳይቀር የበረታባቸውን አሕዛብን ሁሉ ወደ ክርስትና ለመጥራት የሚገልጽ ቢሆንም ፍጥረታቱ የረከሱ አለመሆናቸውንና እንዳልተከለከሉም ግን ያስረዳናል ማለት ነው። ነገር ግን ጴጥሮስ አለመብላቱ አእምሯችን ያልፈቀደውን ነገር የግድ መብላት እንደሌለብንም ያሳያል። ከዚህም አልፈው እንኳን አንድ አሕዛብ መብላት ይቅርና ከአሕዛብ ጋር አብሮ እንደ አሕዛብ መብላት ይቅርና ከአሕዛብ ጋር አብሮ መመገብ ሳይቀር እንደ መርከስ የሚቆጠር ስለነበር ቅዱስ ጴጥሮስ ምን ይላል? አይሁድ አዩኝ አላዩኝ ብሎ አብሯቸው ለመብላት ይቸገር ነበርና ቅዱስ ጳውሎስ ይህንን በአደባባይ እንደወቀሰው በገላትያ መልእክቱ ሳይቀር ገልጿል ማለት ነው። ይህንንም በአመጋገባችን አሕዛብን መንቀፍ ግብዝነት ተብሎ ተጠርቷል ማለት ነው። ስለዚህ በመጀመሪያው የሲኖዶስ ጉባኤ ከተወሰኑ ነገሮች መካከል በአመጋገብ ዙሪያ ከአሕዛብነት ወደ ክርስትና የመጡ ክርስቲያኖች ከጣዖት ከተሰዋ ምግብ እንዲርቁ፣ የሞተን እንስሳ እንዳይበሉ እንጂ ስለሌላ የምግብ ክልከላ መመሪያ አልተጻፈም። ከቤተ አይሁድ የመጡት ግን በአመጋገብ ዙሪያ በኖሩበት እንዲቀጥሉ ተወስኗል እንጂ እንደ አሕዛብን መጥተው እንዲበሉ የአሕዛብን እንዲበሉም አልተገደዱም። ይህንንም የሐዋርያት ሥራ ምዕራፍ 15 ላይ ከቁጥር 27 ጀምሮ ብታነቡ ታገኛላችሁ። እንግዲህ ቤተ ክርስቲያን መንፈሳዊ እናታችን ናት። ይህንን ተረዱ። መንፈሳዊ እንደመሆኗ መጠን የምንመገበው መንፈሳዊ ምግብ ትመርጣለች እንጂ ስጋዊ ምግብንማ ለጸሎትና ለጾም ከምንተጋበት ሰዓት ውጪ ደስ ያለንን አእምሯችን የተቀበለውን የሚጠቅመንና ጉዳት የማያስከትለውን ሁሉ እንድንበላ ፈቅዳልናለች። እንግዲህ ብዙ ቤተ አሕዛብና ቤተ አይሁድ ተቀላቅለው በሚኖሩባቸው ከተሞች እንኳን እንደ ቆሮንቶስ ያሉ ከተሞች፣ እንደ ሮም ያሉ ከተሞች ቅዱስ ጳውሎስ በአመጋገብ ጉዳይ ሁለቱን ለማስማማት እጅግ በጥንቃቄ መልእክታትን ጽፎላቸዋል ማለት ነው። ሮሜ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ላይ፣ ቲቶ 1 ላይ፣ ገላትያ 2 ላይ ስለ አመጋገብ ሁሉ እንደተፈቀደልን ይገልጽና አስተውሉ፣ ነገር ግን ስለ ሁለት ነገር ደግሞ መከልከል እንዳለብን ያስረዳል ማለት ነው። የመጀመሪያው ከአእምሮ የተነሳ ለአእምሯችን የሚመች መስሎን ካልታየ መተው እንደሚገባንና አለመብላት እንደሚሻል፣ ሁለተኛስ በእኛ ምክንያት ሰዎች የሚሰናከሉ ከሆነ ደግሞ መተው እንዳለብን ይጠቀሳል ማለት ነው። እንግዲህ ተመልከቱ እዚህ ጋር ቤተ ክርስቲያን አሐቲ ናት ማለት ሌሎች አሃት ቤተ ክርስቲያናት አሉ ከእኛ ጋር በእምነት በሃይማኖት የሚመሳሰሉን። እነዚህ አመጋገባቸው ሁሉ እንደኛ ሆኖ ይመስለናል እንዴ? በፍጹም አይደለም። ቻይናውያንን እዩ፣ አሜሪካውያንን፣ አውሮፓውያንን፣ ጃፓናውያንን፣ አረባውያንን፣ አረቦችን፣ አፍሪካውያንን ወደ ኦርቶዶክስ ገባ ሲባል አመጋገቡን ሁሉ ቀይሮ ይመስለናል እንዴ? አይደለም። አመጋገቡን ቀይሮ አይደለም። ነገር ግን ምንድን ነው ካልን እኛ የኢትዮጵያ ኦርቶዶክስ ልክ እንደ አይሁድ ከሕገ ኦሪት ወደ ሕገ ወንጌል ቀጥታ ስለተሸጋገርን ልክ እንደ አይሁድ የአመጋገብ ስርዓታችንም ከተፈጥሮ ሕግ ጋር የተስማማ ነውና ከባህል፣ ከማንነት፣ ከትላንት ታሪክ አንጻር ብዙዎችን አንመገብም። የማንመገበውም የረከሱ ናቸው ብለን ሳይሆን በባህል በስርዓት ሳንመገባቸው ስለኖርን አእምሯችን ስለማይቀበላቸው ነው። እኛ ኢትዮጵያውያን በባህላችን በስርዓታችን ያልተለመደ ነገር መብራት የሌለብን እርኩስ ስለሆነና ኃጢአትም ስለሆነ ሳይሆን በስርዓት እጅግ ያሸበረቅን ልክ እንደ አይሁድ የኦሪት መሰረት ያለን በባህላችን የማይፈቅደው አእምሯችን የማይቀበለው ስለሆነ ያልተለመዱትን ብንበላ አንደኛ ለሌሎች እንቅፋት እንሆናለን። ሁለተኛስ ለሌላ የግዴለሽነት ኃጢአት እንገፋፋለን። ሶስተኛችን አእምሯችን የማይቀበለው ነገር ስለሆነ አእምሯችን የማይቀበለውን ነገር በማድረጋችን የመበደልና የመርከስ ስሜት ስለሚፈጥር ከዚህ የተነሳ እንዳንበላ ምን ይላል ይመከራል እንጂ ብዙ በሀገራችን የማንበላቸው ነገሮች የማይበሉት ሕገ ወንጌል ከልክሎና ቤተ ክርስቲያን አትብሉ ብላን አይደለም። ይህም ሊታወቅ ከኦርቶዶክሳውያን ውጭ የሆኑ ኢትዮጵያውያን ሳይቀሩ አልፎ አልፎ የተወሰኑት ካልሆኑ በስተቀር ይህንን ሲያደርጉ አይታይም ማለት ነው። ስለዚህ ይህንን ነገር መረዳት ያለብን ከቤተ ክርስቲያን አንጻር ከባህላችን አንጻር አሁን ብሉ እያልኩ ሳይሆን ከባህላችን አንጻር ነው ማንበላቸው ማለት ነው። ስለዚህ ይሄ ጥያቄ እንደው አንድ ነገር ማቅረብ የምፈልገው ይሄ ጥያቄ የቀረበበት አውድ ልክ አይደለም። በእኔ እይታ ልክ አይደለም፣ ለብፁዕነታቸው የቀረበው ጥያቄ ማለት ነው። ሁለተኛስ ጥያቄው የቀረበው እንደው ህዝቡ የቱን እንብላ የቱን አንብላ የሚል የህዝብ ጥያቄ ነበር ወይስ ለምን ምን ተፈልጎ ነው ይሄ የቀረበበት ነገር ልክ አይደለም። ግን ቤተክርስቲያን እነዚህን ነገሮች ትላለች። እኛ ግን በባህላችን፣ በአኗኗራችን፣ በለመድነው በመጣንበት trend ይሄ ነገር አይምሯችን አይፈቅድልንም፣ አይምሯችን አይፈቅድልንም እንጂ ለሐዋርያው ለቅዱስ ጴጥሮስ እግዚአብሔር የሰጠውን ነገር አንተ ታረክሳለህ ወይ ተብሎ በሐዋርያት ሥራ ላይ ተጽፎ እናገኛለን ማለት ነው። ስለዚህ ከዚህ አንጻር ልንመለከተው ይገባል። ጥያቄዎች ካላችሁ በጨዋ መልክ መነጋገር መጠየቅ ነው። በደንብ copy link ና share አድርጉት ለብዙዎች ደርሶ ምናልባት አንዳንድ ሰዎች ከእይታቸው ሊታረሙ ይችላሉ ብዬ ስለማስብ እዚሽ ጋር ደግሞ የ plus ምልክቷ ካለች እሷንም ተጫኑ። እንግዲህ በስፋት እንደተከታተላችሁት ይመስላል። ጥሩ ነገር እንዳገኛችሁ ተስፋ አረጋለሁ። እኛ ግን እኛ ኦርቶዶክሳውያን፣ እኛ ክርስቲያን በዚህ በአዲስ ኪዳን ሊያሳስበን የሚገባው የምድራዊ ወይም ደግሞ የስጋችን ነገር አይደለም። ሰማያዊ ምግባችን ነው ማሰብ ያለብን። ስጋችንማ እንግዲህ ለስጋችን እንጣላለን። በጣም የሚገርመኝ እስቲ መቼ ነው ለነፍሳችንስ የምንጣለው? መቼ ነው በክርስቶስ ስጋና ደምስ የምንጣለው? መቼ ነው ስጋውንና ደሙን ንስሐ ገብቼ ስጋውንና ደሙን መቀበል አለብኝ ብለን የምንከራከረው? በዚህ ሰዓት ስጋዊ ነገር ሊያሳስበን አይገባም ማለት ነው። የነፍሳችን ነገር ነው። ቤተ ክርስቲያን ታስቀምጣለች። እርኩስም ነው አይደለምም ብላ ታስቀምጣለች፣ ያስቀመጠችው ማለት ነው። እኛ ግን ማሰብ ያለብን ስለ ክርስቶስ ስጋና ደም፣ ስለ ነፍሳችን ድነት የምናገኝበትን ነገር እና ነገር ብቻ ነው ማሰብ ያለብን ማለት ነው። ስለዚህ ይህንን አስበን ንስሐ ገብተን ስጋውና ደሙን ተቀብለን የመንግስቱ ወራሾች የምንሆንበት ነው እንጂ ስጋችን በልቶ እንግዲህ የአህያ ስጋ በላን፣ የበሬ ስጋ በላን፣ የላም ስጋ፣ ምንም ማንኛውንም ስጋ በላን፣ ስጋችን ነው እንጂ የሚፋፋው ነፍሳችን አትጠቀም ማለት ነው። ስለዚህ ነፍሳችን የምትጠቀመውን ነገር ማሰብ ያስፈልጋል፣ ማሰብ ያስፈልጋል። በዚህ ዙሪያ መከራከርም አያስፈልግም፣ አይመጥነንም። በተለይ ለኦርቶዶክሳውያን በሚበላ ነገር መከራከርና መጨቃጨቅ አይመጥነንም ጭራሽ። ይህ ነገር ለእኛ አይመጥንም ማለት ነው። እንግዲህ አብራችሁኝ ስለነበራችሁ አመሰግናለሁ። ማርያም ብላችሁ መጻፋችሁን እንዳትረሱ፣ like ማድረጋችሁን፣ ይህን ቤት subscribe ማድረጋችሁንም እንዳትረሱ። በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት።